አዳዲስ የፈጠራ ሀሳቦች ለሀገር ሁለንተናዊ እድገት ወሳኝ እንደሆኑ ይነሳል። ለዚህም የተለያዩ የፈጠራ ሀሳቦችና የስራ ፈጠራ ተሞክሮዎች እንደ ማሳያ ይጠቀሳሉ። በኢትዮጵያ የፈጠራ ሀሳብ ማበልጸጊያ ማዕከል የሚገኙ ሴት ስራ ፈጣሪዎች፣ ዲዛይነሮችና የፈጠራ ሀሳብ ባለቤቶች የዚሁ ማሳያ መሆናቸውን በቆይታችን ተመልክተናል።
ጀማሪ ሽያጭ ሰራተኞችን መልምለን ለ5 ቀን training እንሰጣቸውና ያንን training ሲጨርሱ አካባቢያቸው ወዳለ ድርጅት እንልካቸዋለን ማለት ነው። እዛ ሰርተው ሲጨርሱ ድርጅቶቹ ለእኛ ወደ full time ካርጓቸው ለእኛ ይከፍሉናል ማለት ነው። እሱን ነው የምንሰራው።
ስንቋቋም የ sport data analysis center ሆኖ ነበር የተቋቋመው። Currently አራት major area ዎች ላይ ይንቀሳቀሳል። Outsourcing sector ኡ ላይ የስፖርት data analysis plus የ HR outsourcing center ይሰራል። ከዛ ውጭ ደግሞ talent development አለን። Training ኦች ከትልልቅ company ዎች ጋር አብረን እንሰራለን። Consultancy service አለን። እንዲሁም ደግሞ ከጥቃቅንና አነስተኛ ድርጅቶች ጋር እነሱን በማብቃት business development department አለን። ያ department ኣችን በደንብ እየሰራን ያለው ነው።
ቆዳ ውጤቶችን አብረን እናመርታለን። በሀገራችን እንደሚባለው አባባል 50 ሎሚ ለአንድ ሰው ሸክሙ ነው፣ ግን ለ50 ሰው ጌጡ ነው እንደሚባለው አብረን ተባብረን ከሴት እህቶቻችን ጋር አብረን የምንሰራው የቆዳ ውጤት ነው ማለት ነው። ይሄ ደግሞ creative hub ተብሎ የተለያየ ፈጠራ ያለበት ነገር ተጨምሮ በዚህ ቦታ ላይ እንደዚህ አይነት display የምናደርግበት ቦታ ነው ይሄ ማለት ነው።
ማዕከሉ ለዲዛይነሮችና ስራ ፈጣሪዎች ሰፊ አገልግሎቶችን የሚሰጥ ሲሆን በዋነኝነት ፈጠራን ለማጠናከርና ለማሻሻል የሚያስችሉ የተለያዩ ድጋፎችንም ያደርጋል።
እኛ በብዙ support ነው እዚህ ያለነው። እድገት በደንብ አድርጎ support እያደረገ ነው። አዲሱ ከማስተር ካርድ ፋውንዴሽን ጋር ያለው ፕሮጀክት JCC ዎች ብዙ ጋር አብረን support እየተደረግን ነው። እኛ እንፈልግና እንውጣ። አሁን ላይ ተቋማቶች አሉ፣ specifically women entrepreneur ኦችን የሚያበረታቱ ተቋማቶች አሉና just look for them፣ expert ኦች ጋር ተገናኙ። በደንብ አድርገን መስራት እንችላለን ብዬ አምናለሁ።
በተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የተመራ ልዑክ በማዕከሉ ጉብኝት ሲያደርግ የፈጠራ ሀሳባቸውንና ምርቶቻቸውን ማሳየት ችለዋል። ጉብኝቱ አሁን ያላቸውን ልምድ ተጠቅሞ ለላቀ መነሳሳት እንደፈጠረባቸውም ነግረውናል።
በጣም ጥሩ connection ኦች አግኝተናል። ሴቶች entrepreneur ኦች እንደዚህ በሰፊው እንዳሉም በደንብ witness ማድረግ ችለናል። ብዙ energized የሆኑ ሴቶች እንዳሉና በትልቅ support እዚህ መድረሳቸውን እያየን ነው። እዚህ ፕሮግራም ላይ እየተገኘ ነው።
ከጉብኝቱ በጣም የተባልነው ነገር encouraging ነው፣ በጣም ደስ የሚል ነው። UN የእናንተ ነው የተባሉን። በተባልነው መሰረት እናንተ push እንድታደርጉ ነው የምንፈልገው ስለተባለን ከኛ የሚጠበቅ ነገር አለ። ከዛም ደግሞ አብረን እንድንሰራ በጣም የሚያበረታታ ነገር እንዳለ ተነግሮናል። ስለዚህ bright future እናያለን።
የምንሰራው ስራ ቀጣይ ያለው ነው። ዛሬ የተጀመረ አይደለም። ብዙ መስራት እንደሚቻል ነው ማሳየት የቻልነው። እነሱም ይሄ opportunity እዚህ ሀገር ላይ አለ ብለው ሲያስቡ ደግሞ ብዙ ለሌሎች፣ ለእኛ ላይሆን ይችላል፣ ለሌሎች ጀማሪም ሊሆኑ ይችላሉ፣ ማደግ ለሚፈልጉ ድርጅቶች ማገዝ የሚችሉን በደንብ ማየት ይጀምራሉ ማለት ነው። እኛ ከነሱ ያንን እንጠብቃለን።
ወጣቶቹ በተለያዩ ዘርፎች የፈጠራ ሀሳብና ችሎታ ያላቸው ሲሆኑ አሁን ላይ ከራሳቸውም አልፈው ለሌሎችም የስራ እድል በመፍጠር ላይ ይገኛሉ።
ቀጣይ እኛ ከሳፋሪኮም ሊሆን ይችላል፣ ከቴሌብር ሊሆን ይችላል፣ partner ስንኖር ደግሞ at least እስከ 5,000 የሚደርሱ ወጣቶችን በእኛ ስር አድርገን መስራት ነው የምንፈልገው።
አሁን ወደ 120 አካባቢ ለሚሆኑ ሰራተኞች የቅጥር አመቻችተን ከትልልቅ ፕሮጀክቶች ጋር አብረን እየሰራን እንገኛለን።
እነዚህ ወጣቶች የፈጠራ ሀሳባቸው ላይ ተጨምሮ በህብረትና ትብብር ቢሰራ ማደግ የማይቻልበትን ምክንያት አለመኖሩንም አንስተዋል።
በጣም ብዙ ውጤት አግኝተናል። አብረን በጋራ ብዙ ስራዎችን መስራት እንችላለን። እንደ ግለሰብ መስራት የማንችላቸውን ብዙ ስራዎች በጋራ እየሰራን ደብረ ዘይት ደግሞ አዲስ አበባ ሱቆችን ከፍተን ብዙ ቦታዎች ሰፋፊ ስራዎችን መስራት ችለናል ማለት ነው። በህብረት መስራት አለብን የሚል መልእክት አለኝ። አንድ ሰው ብቻውን ከሚታገል እንደ እኛ ስማችን 50 ሎሚ ለአንድ ሰው ሸክም እንደሚሆነው በህብረት መስራት አለብን። ኢትዮጵያውያን ላይ ይህ መንፈስ ሊመጣ ይገባል። ብቻችንን ብንሮጥ የትም እንደርስበት ጊዜ ስላልሆነ ተባብረን በዓለም ደረጃ ልዩነት እናመጣለን።
በኢትዮጵያ ያሉ ጥቃቅን አነስተኛና መካከለኛ ኢንተርፕራይዞችን የተሻለና ተወዳዳሪ ማድረግና መደገፍ ከተቻለ የበኩላቸውን ማበርከታቸው አይቀሬ ነው።